ስለዚህ የምታስተካከለው ከሆነ አሁን አስተካክለህ እንትን በለው። አንድ እድል ልስጥ።
እሺ፣ አንተ እንዴት እንዳወራ ነው የፈለግከው? እስኪ ንገረኝና በአንተ መንገድ።
እኮ እየጠየቅኩ ስጠይቅህ የምጠይቅህን ነገር ላይ focus አትከላከል። ይሄ እንትን ሳይሆን እኔ የምጠይቅህ አንተን ለማፋጠጥ ብዬ አይደለም፣ ልረዳ ነው አሁን የመጣሁት፣ ላግዝህ ብዬ ነው የመጣሁት እንጂ እኔ ብታምን ባታምን አንተ ነህ የምትጠቀመው የምትጎዳውም ራስህ። ብታምን የምትጠቀመው አንተ ነህ ብዬ ነው የማምነው። እንትን ብትል የምትጎዳውም ራስህ ነህ። የሂሳብ ቀን የሚባል ነገር አለ በእኔ እምነት ራሱ እንደ ሙስሊምነቴ ማለት ነው። እና ያንን የሚተሳሰበ ጌታ ነው። ለእኔ መልእክቱ ማድረስ ነው። ወንድሜ ብትሆን እንደገና ደግሞ በፈጣሪ ብታምን ደስ ነው የሚለኝ። እኔ ፈጣሪ አለ ወይስ የለም ተብለህ ስትባል፣ አንድ ነገር አለ ወይስ የለም ሲባል existence formulation ኑ ምንድን ነው? ጥያቄ ነው እየጠየቅኩ ያለሁት።
Okay፣ እየጠየከኝ ነው እንደ እያወራህ መስሎኛል።
አንድ ነገር አለ ወይስ የለም ስንል existence formulation ኑ ምንድን ነው?
አንድ ነገር በአምስቱ ስሜት ህዋሳታችን የምናረጋግጠው ነገር አለ። አንድ ነገር አለ ወይም የለም ለማለት ለጊዜው እኔ በዛ ነው የማረጋግጠው። አንድ ነገር አለ ወይም የለም።
ሮቤልን ዛሬ ነው ያወቅኩት። በአምስት የስሜት ህዋሳት አላረጋገጥኩም። ከአምስቱ የስሜት ህዋሳት ከሮቤል ጋር ያለኝን ነገር እያረጋገጥኩኝ ያለው በአንድ ነገር ብቻ ነው። ሮቤል አለ ወይስ የለም ለእኔ?
እኮ የምሰማውን ድምፄን ሰምተህ ማለት ነው።
ሮቤል አለ ወይስ የለም ለእኔ? አሁን መልስልኝ እስቲ፣ በምን ላረጋግጥ? ሮቤል አለ ወይስ የለም? ሮቤል ይሄ ያው ማወራው ሮቤል አለ ወይስ የለም?
እያወራው ስለሆነ አለ።
በምን ላውቃለሁ? አምስት የስሜት ህዋሳት እኮ አላረጋገጠልኝም።
በድምፅ እኮ እሱ ካላረጋገጥ እ?
ድምፅ ብቻውን ድምፅ ብቻውን እንዴት ሊሆን ይችላል? ድምፅን ሳልሰማ በፊት አንተ የለም አለ።
አሁን ያረጋገጥከው በድምፄ ነው።
እኮ ገባኝ። ግን አንተ ለመኖርህ አምስቱም የስሜት ህዋሳት እኮ ነው የሚያረጋግጥልኝ። ሮቤልን በአምስቱም የስሜት ህዋሳት አለማረጋገጤ ሮቤል ላለመኖሩ ማስረጃ መሆን ይችላል?
ለአንተ?
No፣ አይደለም። ይችላል ወይ? ስለ existence ነው የምናወራው፣ formulation ነው የምናወራው።
የ God existence እና የሌሎች existence የተለያየ ነው ብዬ ነው የማስበው።
ቆይ እንጂ ተረጋጋ እንጂ። አሁን እኮ እየጠየቅኩ ነው። መጀመሪያ በእንትኑ መስማማት አለብን እኮ፣ በስታንዳርዱ መስማማት አለብን። ማስመሪያ ይሄ
እሺ፣ የምን existence?
1 ሴንቲሜትር ነው 2 ሴንቲሜትር ነው የሚለውን ነገር ሳንስማማ የሆነ ነገር አንለካም እኮ አይደል እንዴ? 1 ሜትር ማለት ይሄን ያህል ሴንቲሜትር ነው፣ 1 ሴንቲሜትር ደግሞ ይሄን ያህል ሚሊሜትር ነው የሚለውን ነገር መጀመሪያ መስማማት አለብን። ከዛ በኋላ ነው የሆነ ነገር የምንለካው ቦታ ራሱ አይደል እንዴ? በሜትሩ ላይ ካልተስማማ ግን በቦታው ላይ ልትስማማ አትችልም። ካሬ የሆነ ቦታ እገዛለሁ ብለህ ብታስብ አይ ሜትር ማለት በእኔ እንደዚህ ነው ብለህ ካልክ ትንሽ ያስቸግራል። አሁን ምንድን ነው ቀጥታ አንድ ነገር አለ ወይስ የለም ብለን existence formulation ስናወራ አለ ለማለት የለም ለማለት existence formulation ኑ ምንድን ነው ስለ አምስቱም የስሜት ሕዋሳት አልከኝ። Five physical perception አልከኝ። አምስቱም የስሜት ሕዋሳት አንድ ነገር አለ የለም ለማለት ከሆነ ሮቤልን በአምስቱ የስሜት ዛሬ ነው ድምፁን የሰማሁት ሮቤልን። ከዛሬ በፊት እኔ ድምፁን አልሰማሁትም። አንተ አውርቼው ነበር አልክ፣ እኔ አላስታውስም ራሱ ዛሬ ነው ልበልህ። አምስቱም የስሜት ሕዋሳት እኔ ስላላረጋገጥኩኝ ሮቤል አለ ወይስ የለም ማለት ይቻላል ወይ?
እኔን ካልሰማ አትችልም። እኔን ስትሰማ ሮቤል አለ አልክ። ሰው ስለ ሰው ከሆነ ግን የምታወራው
የለም ማለት ሮቤልን የለም ማለት እችላለሁ?
እኔን ሳታየኝ ሰው ሮቤል ማለት ሰው ነው። ሰው በሚለው እንያዘው።
እኮ አይ በቃ ሮቤል የለም ማለት እችላለሁ ወይ? ሮቤልን አሁን ዛሬ ነው ያወቅኩት። በምን አወቅከው? ከአምስቱ የስሜት ሕዋሳት በሆነው መስማት በሚለው ነገር አወቅኩት። ሮቤል ስለመሆኑ ስለ existence ኡ እኔ ዛሬ ባላቀው ትናንትና ላለመኖሩ ማስረጃ መሆን ይችላል ወይ?
አይችልም።
ካልቻለ ሮቤል የለም ማለት እችላለሁ ወይ? በአምስቱም የስሜት ሕዋሳት ስላላረጋገጥኩኝ አንድ ነገር።
አትችልም።
ስለዚህ ፈጣሪም በአምስቱም የስሜት ሕዋሳት ስላላረጋገጥክ የለም ማለት ትችላለህ ወይ?
ፈጣሪና እኔ አንድ አይደለንም።
ትችላለህ ወይ ነው የምልህ እኮ። Check ሳታደርግ አንድ ነገር የለም አለም ለማለት checking point ያስፈልግሃል። ባለቤቴ ቤት ውስጥ አለች ወይስ የለችም? አሁን ንገረኝ።
አላየውም፣ አላውቅም። እሱን።
አለች ወይስ የለችም?
አላውቅም።
እኮ የለች አለች ብዬ ብለህ አንተ ምንድን ነው የምታደርገኝ? የለችም ብለህ መከራከር ትችላለህ?
አልችልም።
ለምንድን ነው የማትችለው? መጀመሪያ ምን ማድረግ አለብህ? Check ማድረግ የለብህም? አለብህ።
አለብኝ።
አዎ፣ ፈጣሪ የሚባለው ከ time እና ከ space ውጭ ያለው አለመኖሩን check አድርገሃል?
አላረኩም።
ስለዚህ የለም ብለህ አራት ነጥብ ላይ ለመዝጋት existence formulation ምንድን ነው?
ማን ይከለክለኛል? እኔ ለምሳሌ አንተ ይህንን universe ፈጣሪ ነው የፈጠረው አልክ አይደለም?
እኔ ስለ affirmative አልመጣሁልህም። ስለ negative ነው መጀመሪያ የጀመርነው።
Okay።
Affirmative ላይ አልመጣንማ። እኔ ጋር ሲመጣ ነው እሱ የምመልስልህ እኮ።
እኔ አሁን እሱን አልጠየቅኩም፣ ግን የለም ላልክበት
ለሌለ ነገር እኔ ማስረጃ ማምጣት አልችልም። ለምሳሌ የአንተ ሚስት አለመኖሯን ቤት ውስጥ እኔ ለአንተ ማስረጃ መስጠት አልችልም።
ስለዚህ የሌለ ነገር የለም ለማለትም እኮ check ያስፈልጋል ነው፣ checking ያስፈልጋል። አንተ ከ time ና ከ space ውጭ የሆነውን ነገር አለም የለም ለማለት እኔ አለም ለማለት መጀመሪያ እኔ ጋር አይደለም የመጣው burden of proof ማለት ነው። መጀመሪያ አንተ ጋር የመጣው እኔ ጋር እኔ affirmative ነኝ፣ አንተ negative ነህ። ከ negative ነው የሚጀመረው። ስለዚህ negative ላይ ስትመጣ አንተ በ negative ላይ በመጣበት ነገር ፈጣሪ የለም ብለህ አራት ነጥብ ላይ ለመዝጋት check አድርገሃል ወይ? ለምሳሌ ባለቤቴ ቤት ውስጥ አለች ወይስ የለችም ብዬ ብናገር እኔ አለች ብዬ ብልህ ለመኖሯ ማረጋገጫ ትጠይቀኛለህ እንጂ ባለቤትህ የለችም ማለት ትችላለህ ወይ አንተ?
ጥሩ ጥያቄ። አልችልም። ግን እንደሌለች ደግሞ ማረጋገጫ ለአንተ መስጠት አልችልም እኔ።
አችልም። ስለዚህ አሁን ይሄ ፈጣሪ የሚባለው ነገር ከ time ና ከ space ውጭ የሆነው በ time ና በ space ውስጥ ያለ ሰው ከ time ና በ space ውጭ ወጥቶ check ሳያደርግ የለም ማለት ይችላል ወይ ነው ጥያቄው። እሱን ነው የጠየቁ።
የአንተን ባለቤት ሄጄ check ማድረግ እችላለሁ። እሱን ግን ሄጄ check ማድረግ ስለማልችል የለም ብያለሁ።
Okay ጥሩ። Check አድርገህ ስላላደረግ፣ ስለዚህ check እስከምታደርግ ድረስ ምንድን ነው ማድረግ ያለብህ? የለም ነው የምትለው ወይስ አላቅም ነው የምትለው?
የለም ነው የምለው እኔ።
እንዴ check ሳታደርግ፣ check ያላረከው ነገር ላይ?
ያ የአንተ ባለቤትና የፈጣሪው ጉዳይ በጣም የተለያዩ ስለሆነ እሱን check ሳላደርግ የለም እላለሁ።
እሺ cluster ም በአምስቱ ስሜት ሕዋሳት አረጋግጠዋል ስለ cluster?
No፣ አሁን እኮ እያወራን ያለነው
Example ነው እኮ እየሰጠው። Existence formulation ስህተት እንደሆነ ነው የምነግርህ። የ atheism አካሄድ በአሁን ሰዓት ላይ የሞት አካሄድ ነው የምነግርህ ነገር። በደንብ atheist ኦች በአሁን ሰዓት እየተቀየሩ ነው ያሉት። ይሄ ጥያቄ ማለት ነው። በደንብ ካስተዋልከው መጀመሪያ የጠየኩ ጥያቄ ምንድን ነው? Existence formulation ላይ ነው እናንተ ትልቁ problem ኣችሁ ያላችሁት። የወሰዳችሁት concept ትክክል አይደለም። የለም የምትሉበት እንትን conclusion ስህተት ነው ነው የምልህ። የለም አይባልም። ፈጣሪ ባይሆን አላቅም፣ አምስት ስሜት ሕዋሳት ሴት አልተረዳሁትም። Existence formulation አንድ ነገር አለ የለም ስንባል ምንድን ነው? ሰሪ ምንድን ነው? ይሄን ነገር ማጥናት መቻል አለብህ አንተ አሁን ጊዜ ሰጥተህ ማለት ነው። አሁን የጠየቅኩ ጥያቄ ምንድን ነው? Universe ውስጥ አሁን ስትመጣ cluster የሚባል ነገር አለ። ታውቃለህ አይደል? Cluster የከዋክብት ክምችቶች cluster አለ አይደለ? በ universe በሳይንስ አታስታውስም? ፊዚክስ ላይ cluster የሚባል
Yeah, okay፣ አዎ እያልኩ እኮ ነው። እሺ።
Cluster አለ ወይስ የለም? አሁን ለምሳሌ example
አሉ የጋላክሲ ከአንድ አሁን ሚሊዮን ነበሩ ሚሊዮን ጋላክሲ ቢሊዮን ትሪሊየን ደርሷል ብሏል።
Cluster ን በአምስቱ ስሜት ሕዋሳት አረጋግጠሃል ወይ? በምን አወቅ?
Okay።
በምን አወቅ cluster መኖሩን?
እሱን በሳተላይት ነው እነሱ እኔ አይደለም የምመራመረው እኮ።
በአምስቱም የስሜት መኖሩን
በአይናቸው ነው ያዩት።
No፣ ይዩ እነሱ ይዩ እንጂ አንተ አላየህማ። ሮቤልዬ።
እኔ አላየሁም፣ ግን ማየት እችላለሁ።
ስለዚህ አሁን በምን አወቅ?
እሱን ማሽን መሳሪያ
መኖራቸውን በምንድን ነው ያወቅኸው? በምን አወቅህ አንተ እነሱ መኖራቸውን cluster መኖሩን በምን አወቅህ?
እነሱ መኖራቸውን እነሱ እያሳዩ ስላሳዩን እኔም ያንን መሳሪያ ጋር ሄጄ ማየት እችላለሁ።
Cluster ሲጀመር አይታይም።
በሱ መሳሪያ።
Cluster ሲጀመር አይታይም። ተሳስተሃል። በሳተላይትም አዩት ያልከው ነገር ተሳስተሃል። ራስ አየህ፣ እሱ ጋር ነው ችግር።
No።
Cluster አይታይም። እሱ ነው የምልህ እኮ።
እንዴት ጋላክሲዎቹ ኮከቦች አይታዩ?
ስለ ኮከብ አልጠየቅኩም። ስለ cluster ነው ያወራሁት። Cluster ይታያል
እኮ ስለ ስብስብ no ስብስባቸውን ነው አይደል ያልከኝ? የጋላክሲዎች የኮከቦች ስብስብ cluster ብለህ አልከኝ አይደል?
ነገሩን እነሱ ነገሩን እነሱ በጥናታችን ነገሩን እንጂ በቪዲዮም በምናምን ያሳዩኝ ነገር የለም። እስቲ አንድ እስቲ አምጣና አሳየኝ እስቲ።
ስለዚህ ነው አንተ አሁን እኔ እናንተ አንተን ለመጠየቅ okay፣ ጥያቄው ለእኔ ነው ወይስ ለአንተ ይሁን?
Cluster እኮ ነው የምነግርህ እኮ። Cluster ኡ ለመኖሩ እነሱ ስለነገሩ እንጂ በአምስቱም የስሜት ሕዋሳት አረጋግጥ አይደለም። ያሳዩህም ነገር የለም። እስቲ cluster ይታያል አሳይተውኛል።
አመንኩኝ።
አመንክ። ስለዚህ cluster ኡ አለ ብለህ ያልከው ቆይ፣ cluster ኡ አለ ብለህ ስትል እነሱን አምናቸው ነው።
Okay አመንኩኝ።
Okay፣ ስላመንካቸው ነው እነሱን ያልከው። Cluster ኡ አዎ፣ cluster ኡ አለ ብለው እነሱ ሲሉ አንተ የለም ማለት ትችላለህ ወይ?
አምኛለሁ።
በተቃራኒው check እስከማድረግ ድረስ የለም ማለት አዎ፣ check እስከማድረግ ድረስ የለም ማለት ትችላለህ ወይ?
እኔ አላልኩኝም።
Check ስላላረከው።
Check ስላላረኩኝ የለም ማለት አልችልም። አሁን እነሱ check አድርጎ ስለተናገሩ።
በቃ ጥሩ። አሁን እዚህ ጋር ናልኝ። ከ cluster ኡ በላይ universe ኡ አለ። Universe ኡ ደግሞ ዲዛይነር አለው ብለው ሰዎች አሉ።
Universe ኡን
አዎ፣ ዲዛይነር አለው አሉ።
አሉ።
Designer ኡን check አድርገሃል አንተ የለም ለማለት?
እነሱ check አድርጎ ስላላሳዩኝ ነው የለም ያልኩት።
አያሳዩ እኮ እነሱ check አድርገው፣ አሁንም እኮ check አድርገው አይደለም ያሳዩ እኮ። Cluster ኡም ስለመኖሩ scientific evidence ኦችን ያመጡልህ በሌላ መልኩ ነው። እሱን አመጣልሃለሁ። አሳይተው አይደለም፣ በቪዲዮ በምናምን በሳተላይት አሳይተው አይደለም cluster ኦችን።
ገብቷል ሲጀመር ማለት ነው። በማየትም አይደለም ራሱ ታች ሂድ አንተ። እኔ ወደ ላይ ነው እንደውም የወጣውልህ አይደል እንዴ?
እኛ ግቢ የሚበር ኤሊ አለ ወሂድ ብልህ የለም የማለት መብት የለህም አንተ ማለት ነው።
አዎ ስትለኝ፣ አዎ እስከማረጋገጥ ድረስ አዎ እንደዛ ነው የሚባለው።
አሁን ተስማምተናል።
እኮ። አዎ ግን የለም አይባልም። መጀመሪያ በዛ ተስማማ።
በቃ አዎ፣ አንተ ባልከው መንገድ ከሆነ የለም ማለት አንችልም። ማንም ሰው የፈለገውን ነገር ቢናገር የለም የማለት መብት
ስለዚህ ከ atheism ከ atheism ወጥተሃል ማለት ነው። ከ atheism ወጥተሃል።
እንዴት ማለት?
Atheism ፈርሷል እዚህ ጋር ማለት ነው። የለም የሚለው atheism ነው። የ atheism አቋም atheism የለም የሚለው አቋም ትክክል አይደለም። በዛ እንስማማ መጀመሪያ። ሁለት turning point ኦች አሉ።
የለም የምንልበት ነገር አይወስኑ
እኮ አላረጋገጥክማ፣ check አላረክም እኮ። እንትን ነው እኮ፣ check ሳይደረግ አንድ ነገር የለም ይባላል እንዴ? ለምሳሌ ሮቤል ከትናንት ወዲያ
Okay፣ የለም ያልኩት
ከትናንት ዛሬ ነው ያወቅኩት ሮቤልን። ሮቤልን በአምስቱም የስሜት ሕዋሳቴ አላውቀውም። ራሱ የእኔ አለማወቅ፣ ሮቤልን አለማወቅ የለም ለማለት ያሰኛል ወይ? አላቅም ነው የሚባለው እንጂ ሮቤልን አላቀውም ነበር ዛሬ ያወቅኩት ነው እንጂ የሚባለው ዛሬ አምስት የስሜት ሕዋሳት ከማረጋገጤ በፊት ሮቤል የለም ማለት እችላለሁ ወይ ነው። Existence formulation ኑ እሱ ጋር ነው ስህተቱ የ atheism።
Okay፣ እሱ በፈጣሪው ጉዳይ ስለሆነ ነው። የለም በሌላ ነገር አሁን ለምሳሌ ሰው አለ ወይ ብትለኝ የለም አልልህም።
አሁን የለም ለማለት ፈጣሪ የለም ለማለት existence formulation ስህተት ነው። ምንም ያቀረብከው ነገር የ existence formulation አምስቱም የስሜት ሕዋሳት ራሱን አምስቱም የስሜት ሕዋሳት ነው አንድ ነገር አለ ብዬ ለማለት ስል አንደኛ ስህተት ነው። Existence formulation አምስቱም የስሜት ሕዋሳት አንዱ ነው ተብሎ የሚባለው እንጂ በአምስቱም የስሜት ሕዋሳት ሳናረጋግጥ ግን አሉ ብለን የምንቀበላቸው ብዙ ነገሮች አሉ። ለምሳሌ tension እና compression force። በጣም የሚገርማችሁ ነገር በፈጣሪ መኖር ላይ ክርክር ስናደርግ ክርስቲያኖችንም የሚጠቅም ነገር ነው። የሚገርማችሁ ከስር ያሉ ክርስቲያኖች ለሮቤል ነው የሚያግዙት። የሚገርማችሁ ነገር በጣም የገረመኝ part እሱ ነው። ራሱ ለሮቤል ነው እያገዙ ያሉት። ከስር ዝም ብላችሁ comment ኣቸውን የሚሰጡትን comment ያዩት ብቻ ማለት በቃ እስልምናን የሚቃረን ነገር ካገኙ ምንም ነገር ይጠቀማሉ። ምንም ነገር ማለት ምንም ነገር በቃ አሁን ለምሳሌ እኔ ሙስሊም ነኝ፣ ወሂድ ሙስሊም ነው ብለው ስላሰቡ ብቻ ከወሂድ ጋር የሚቃረን ነገር ምንም ነገር ቢያገኙ አግዘው ለመሳደብም ለመማታትም ምንም ነገር እንትን ይላል። ግን ይሄ ነገር እነሱንም የሚነካ ነበረ ራሱ ማለት ሮቤል የእነሱ ተቃራኒ ነው። ግን ሮቤል የእኔ ተቃራኒ ስለሆነ የእስልምና ተቃራኒ ክርስትና ይመስላቸዋል ሁል ጊዜ ማለት ነው። Even ያወራነውን እንኳን ራሱ understand በትክክል የሚያደርጉት አይመስለኝም። እነሱ ደረጃቸውም አይደለም። ሮቤል በእጥፉ ይበልጣቸዋል፣ ራሱ አይተካከልም ማለት ነው። ሮቤል ምንድን ነው? የሮቤል ችግር ምንድን ነው? አዲስ ነገር ለመቀበል ክፍት አይደለም ከኔ ጋር ለማውራት። ያ ነው scope ን አስፍተህ እንትን ብትለው በጣም ብዙ ነገር፣ ምክንያቱም ጥያቄዎቹ በጣም የምንወዳቸው ጥያቄዎች ናቸው፣ ራሱ የምታመጣቸው ጥያቄዎች ማለት ነው። ግን መልሱን ለማዳመጥ scope ህን አጥበህ defending mentality ይዘህ open mind ሳትይዝ ከሆነ ያስቸግራል። ወደፊት እንገናኛለን። እኔ አሁን አራት ነጥብ ላይ እንትን አላልኩም። አሁን ግን ለአሁኑ ግን ይበቃሃል። የመጀመሪያውን turning point አለ። ኢንሻላ ጊዜ ሲኖረን ደግሞ ወደፊት ዝም ብለህ አስበትን አሁን ባልኩ ነገር ላይ ጊዜ ሰጥተህ አጥናቸውና በቀጣይ ጊዜ ደግሞ affirmative እንመለከታለን። ያኛውን turning point አለ የሚለውን ነገር እንትኖች እናስቀምጥና premise ኦች እናስቀምጥና ከፈለክ ትቀበለዋለህ፣ ካልፈለክ ደግሞ ጦስን ይዞ ይሄዳል። ምንም እንትን የለም። በቃ እኖራለሁ ካልክ ምርጫን አከብርልሃለሁ። ግን ምንድነው አስፋው እንትንህን አዳዲስ ነገሮችን ለመቀበል እንትን በል። ይህን የመሰለ ባህሪ ይዘህ ደግሞ የሚገርም ባህሪ እኮ ነው የያዝከው ራሱ። ከክርስቲያኖች ጋር ምንም አትወዳደርም ራሱ። ክርስቲያኖች ሲጀመር ምንድነው በስድብ ነው የሚያጥለቀልቁ ራሱ ሲወያዩ ከስድብ ጋር ነው አብረው personally attack ያደርጋሉ። አንተ personally attack አላደረግም ራሱ። በቃ ይሄ ሀሳቡ ደካማ ነው አልክ። በቃ ሀሳቡን ነው ደካማ ያረከው እንጂ እኔን አይደለም ደካማ ያደርገው። Personally attack አታደርግም ራሱ። አሪፍነቱ እሱ ነው። ማውራት ይቻላል እስከ መጨረሻው ድረስ።